እምባዬ ወረደ። ከዛ ዞር ብዬ ሳይ ማንም የለም። ሰው ሀገር አንዳንዴ ይርብሃል፣ አንዳንዴ ይጠማል።
ለምን ቆረጥሽ እጅሽን?
እኔ እኮ ምንም nothing፣ በቃ 30 ዓመት ሞልቶኛል። ማንም አይፈልገኝም። አይ በቃ ይቅርታ፣ ችግር የለም። ግን እኔ ቤቴ ገብቼ አለቅሳለሁ። "Oh, you did it, okay, good job," like that, you make your day። ግን ማንም አላለም። ገንዘብ የሚጠይቃት፣ ሰውነቷን የሚጠይቃት ከሆነ ያ ሰው ለትዳር አይደለም የሚፈልገው።
እኮ suicide ለማድረግ፣ ራስን ለማጥፋት ማለት እኮ ነው።
ሁሌ አንድ ሰው ስትፈልገው busy ነኝ፣ busy ነኝ፣ busy ነኝ፣ busy ነኝ ይላል። እኔ ራሱ busy ነኝ።
ለምን ቆረጥሽ እጅሽን?
ሲሆን እኔ ብዙ ሞክሬያለሁ vein ለመቁረጥ።
የደም ስርሽን እኮ suicide ለማድረግ፣ ራስን ለማጥፋት ማለት እኮ ነው።
Yeah፣ ራስን ለማጥፋት። Even 2020 አጥፍቻለሁ እንደዛ because of relationship ውስጥ ትገባና relationship ኡ በቃ ያለመፈለግ ስሜት፣ አይ እኔ ማንም አይወደኝም፣ even ለ family ቢችሉ ቢያዋሩኝ እልና ለመደወል እሞክራለሁ። የሆነ የሰው attention ለማግኘት ብዙ ነገር ውስጥ እገባለሁ እና ብዙውን ጊዜ ስልኬ ላይ ነው ጊዜ የማጠፋው። በአሁን ሰዓት especially ሰው ሀገር ስትሆን የሰው እንትን ትፈልጋለህ፣ መደመጥ።
ስራዬ ብሎ እንዲያናገርሽ፣ ቦታ ሰጥቶ እንዲያወራሽ ምናምን ትፈልጊያለሽ። እሱን አይነት እድል የለሽም ከዛ በኋላ ነው ወይንስ ጭንቅላትሽ ሰዎች እያገለሉኝ ነው ብሎ ነው የሚነግርሽ? የትኛው ነው አሁን?
እንዲህ ልጆች እያለን church ውስጥ እየተጫወትን አንዷ ጓደኛችን ነች ትዝ ይለኛል። Victoria's Secret በዛ ሰዓት chapstick፣ የሀብታም ልጅ ነች እና chapstick ተሰጥቷት ለሁሉም እንደዚህ እያደረገች ትሰጣለች። እና እኔ ጋር ሲደርስ አይ ላንቺ ምን ይሰራልሻል አመዳም ምናምን አለች። 14 ዓመቴ ነው ምናምን እና እስካሁን ማለት ነው ያቺን ልጅ ሳያት ቂም አለኝ። እዛ ወዲያ ሰዎች አንድ ቃል ሲነግሩኝ እዚህ ውስጥ ማስቀመጥ ጀመር። እስካሁን ሰዓት በጣም እየተጎዳው ነው። Even መንገድ ላይ ስሄድ በቃ መኪና ይገለኛል፣ እሞታለሁ።
የሚመስል ታሪክ ነው የነገርሽን እና አሁን በምን አይነት ሁኔታ ነው ያለሽው? ያለሽበት ሀገር?
እኔ አሁን ማሌዥያ እንግዲህ አሁን ለ8 ወር ነው ቪዛ ያለኝ ትምህርት ለመማር፣ እንግዲህ ማስተርሱን ለመጨረስ በ June 15 graduation ነው በዚህ አመት 2022። August ላይ ሁሉንም ነገር እጨርሳለሁ፣ ማስረከብ ምናምን። ከዛ ይቅርታ አድርጉልኝና ከዛ በኋላ የት እንደምሄድ አላውቅም። Because ኢትዮጵያ ባለፈው የመጣው ጊዜ ስራ እንኳን የሚቀጥር የለም። ማለት የመጣው ጊዜ ስሞክር ብዙ መስሪያ ቤቶች ሞከርኩኝ ምናምን ተስፋ አስቆራጭ ነው። ኢትዮጵያ ውስጥ እኔ ስራና ቤት ካለኝ እኔ ደስተኛ ነኝ። ብዙ ነገር መስራት እችላለሁ። Especially ልጆች ላይ እዚህም ራሱ በ part time ልጅ አስጠናለሁ።
በጨዋታሽ መሀል አገር ቤት ስመጣ የማርፍበት ቦታ የለም አልሽኝ። ቤተሰቦች ሲያሳደጉሽስ?
ያሳድገኝ እናቴ በ2010 ያረፈችው።
አንቺ status ሽ ምንድን ነው? በምን አይነት ሁኔታ ውስጥ ነው ያለሽ? እጮኛ ያለሽ?
እሱ ላይ እንዳልከው ነው፣ affect አድርጓል። በቃ አይ አይፈልገኝም፣ አይ ማንም አይወደኝም የሚለው ስላለ ራሱ ለፍቅር ጥያቄ ወይ ምናምን ሲቀርብ እስቃለሁ አንዳንዴ። እኔን ትፈልገኛለህ እንዴ? ምን እኔ እኮ ምንም nothing የሆነ በቃ እንደዚህ አይነት ሀሳብ አለ እና ከዛ ደግሞ ወዲያውኑ relationship ውስጥ ገብቼ አንድ ወርም 2 ወርም ሳይቆይ ሁሉም በቃ የሚያጋጥሙኝ ይቅርታ አድርግልኝና ወደ አልጋ ነው። እኔ ደግሞ እንደዛ አይነት ነገር አልፈልግም። ብዙ እንደሱ አይነት challenge ኦች አሉ። በቃ ሰውነትን ብቻ ተጠቅመው ለሚሄዱ። እኔ ደግሞ እንደዛ አይደለም ተፈጥሮ። Self control፣ ራስን መግዛት የሚባል ነገር አለ። Especially ሴት ስትሆን አንዳንዱ በ financial ይመጣብሃል። እኔ እኮ አሜሪካ ነው የምኖረው፣ ላመጣሽ እችላለሁ፣ ልረዳሽ እችላለሁ ይልሃል። እንደሱ ደውሎ ምን ብሎ እና አንዳንዴ እንዴ መቼ ነው የአሜሪካ ውሰደኝ አልኩኝ። በቃ እውነተኛ የሆነ ወንድ ለማግኘት ራሴን ጠብቄ እግዚአብሔርን እየጠየቅ እስካሁን እየጠበቅኩት ነው። አምነዋለሁ። በራሱ ሰዓት ጊዜ አለው አይደል?
ስለዚህ አንቺ የምትያለሽው ፍቅር ግንኙነት የማገኛቸው ሰዎች የእውነት ወደውኝ ቢሆን ኖሮ እንዲህ ያለውን ነገር ስቃወም አብረውኝ ይቀጥላሉ እስከ ትዳር ድረስ። ስለዚህ no ስላቸው፣ የዚህ የአልጋውን ጉዳይ አይ ስላቸው ሁሉም ሂያጅ ናቸው ነው። ስለዚህ ትክክለኛ ፍቅር ከኔ ጋር የላቸውም ባይነሽ።
የሚወድ ሰው እኮ እንደዛ አይደለም የሚያደርገው፣ ይታገሳል፣
ይጠብቃል።
ይጠብቃል። Because ያ አንድ ቀን ይሆናል፣ right፣ ለሱ ይሆናል።
ግን ሮጦ ያንን የሚጠይቅ ሰው እንደውም አንድ ነገር አለ። አንድ ወንድ ልጅ ሴትን ገንዘብ የሚጠይቃት፣ ሰውነቷን የሚጠይቃት ከሆነ ያ ሰው ለትዳር አይደለም የሚፈልገው። Challenge በህይወት ሴት ልጅ ላይ ብዙ challenge አለ። ምንም ነገር ቢሆን ያልፋል። ዛሬ ጨለማ ቢሆን ነገ ብርሃን አለ። ሰው ሀገር አንዳንዴ ይርብሃል፣ አንዳንዴ ይጠማሃል። እና እባካችሁ ሴቶች especially እባካችሁ አትሰበሩ። መሰበር የለባትም አንድ ሴት። እችለዋለሁ፣ አደርገዋለሁ ማለት አለባት። ያንን ነው እኔ ለሴት የምመክረው።
አሁን ማሌዥያ የትምህርት እድል አግኝተሽ ነው ያለሽው እና
በማገኘው በ part time ገንዘብ እሱን ነው የምከፍለው። አንዳንዴ 500 ብር ሳገኝ እከፍላለሁ፣ አንዳንዴ 1,000 ብር፣ እንደዛ እያረኩ ነው እንግዲህ ማስተርሴንም አሁን ልጨርስ።
ምንድን ነው የምትሰሪው?
አሁን ፀጉር እሰራለሁ። አንዳንዴ ሶማሌ ወንዶች ፀጉራቸውን ይሰራሉ እዚህ ጋር የሆነ 100 ብር በዚህ ሀገር። አንዳንዴ ደግሞ ሰዎች በሰዓት እንደ ፊሊፒኖቹ ቤት ማጽዳት፣ ከዛ እሱን ታጠራቅም ታጠራቅምና የቤት ኪራይ ከፍላለሁ። ከዛ ደግሞ ትምህርት ቤት እከፍላለሁ። ዲግሪንም እየሰራው ነው የተማርኩት። ዲፕሎማም እንደዛ ነው እየሰራው ነው የተማርኩት። ዲፕሎማ ቼራሊያ ፓስታ እየሰራው ነው የተማርኩት።
ዋናው እንግዲህ እሱ ነው የሚረዳው። ሰው ይለፋል፣ ጉልበትንም ሀብትንም ንብረትንም የሚባርከው አምላክ ነው። ጥረሽ ግረሽ በላቤ ንጹህ የሰው ሀቅ የሌለበትን ባርክና ቀድስልኝ ካልሽው እንግዲህ የሀቅ አምላክ ስለሆነ እሱን ያደርጋል። እንግዲህ ለዚህ ዝግጅት ከመዘጋጀታችን በፊት እንደው ስለ ታሪክሽ አንዳንድ ነገር ስናወራ በጣም እንደሚከፋሽ እየነገርሽኝ ነበር። ሰቃይ ተማሪ ነሽ። እዚህ ትምህርት ቤት 10 ከ10 ስናመጣ ሮጠን ሄደን ለወላጅ እናሳያለን አይደል? እንዴ ጎበዝ ተብለን እንደዚህ ራሳችን ይዳበሳል፣ ግንባራችን ይሳማል። ለምን ይገዛል እንባላለን። ደስታ ከረሜላ እንዲህ እንል ነበረ። Even በኮሌጅም በዲግሪም level የ semester grade ኦቻችንን ጥሩ ከሆነ ስናሳይ wow አይደል did it ምናምን እንባላለን። ጥሩ ነው ያደረከው ሰቀልክ ምናምን እና ከእሱ ጋር ተያይዞ እንደሚከፋሽ ስታወሪኝ ነበረ።
አዎ፣ እሱ ምን እንደሆነ ታውቃለህ? እዚህ ማስተርስ ከጀመርኩ ጀምሮ በቃ ትንሹ ውጤት 3.48 ነው over 4 እና last semester ሁሉንም A ነው ያገኘሁት። እና መንገድ ላይ ነው በቃ "Sir, can you send me my result please this semester?" እና ኢሜል አደረገልኝ እና መንገድ ላይ walk እያደረኩ ነው ስከፍተው "Oh my God" ምናምን። ከዛ የማላውቀውን ሰው ነው ሄጄ በቃ I don't know። ከዛ "Are you crazy?" Like, "No, I just getting something, I get A." ከዛ እምባ የወረደ። ከዛ ዞር ብዬ ሳይ ማንም የለም እና በጣም excited ሆኜ ኢትዮጵያ ላሉት ስላኩላቸው nobody answer ነው፣ ማንም መልስ የሰጠ የለም። እና አንዳንዴ even masters ዲፕሎማ ስትማር someone ምንም ገንዘብ እኮ አይደለም፣ ምንም ነገር አያስፈልግም። Just "Oh, you did it, okay, good job," like that, you make your day። ግን ማንም አላለም። አሁንም ምንም ያንን message እስካሁን የመለሰ የለም።
ስሜትሽን መጋራት በጣም እንትን ነው ማለት ያለሽበትን ስሜት ለመረዳት ያን ያህል ብዙ ከባድ አይደለም። ሰው ልጅ በባህሪው ለእያንዳንዱ ነገር ግብረ መልስ ይፈልጋል።
ከገንዘብ ከምንም በላይ hello ብሎ የሚያወራ የሆነ በቃ የሰው attention ትፈልጋለን እንዴ? ደግሞ ምን አረኳት ዛሬ፣ አስቀየምኳት እንዴ? Even ሳታጠፋ ሁሌ ይቅርታ የምትለው በቃ የሰው ሰው እንዳይቀየም። Even relationship ውስጥ ራሱ እኔ ነኝ ይቅርታ የምለው። ያ ሰው በድሎ ምን ብሎ በቃ ይቅርታ ችግር የለም። ግን እኔ ቤቴ ገብቼ አለቅሳለሁ፣ ብቻዬን ስሆን አለቅሳለሁ። አንዳንዴ please ማለት ስትፈልግ ትጎዳለህ። በቃ even አንዳንድ ሰው አለ አሁን Messenger ላይ ምናምን ስጽፍላቸው አንዳንዱ እንደዚህም thumbs ይልካል የሆነ ምናምን ሲል ኦ በቃ አይወደኝማ just because ይጠላኛል ማለት ነው። እንደዛ ነው ብዬ የማስበው እስካሁኗ ድረስ ማለት ነው።
ለእኔ respect የለውም ወይ ደግሞ የቅርብ ሰው አይደለሁም ምናምን ነው። አንቺ በደንብ ሰው እንዲያወራሽ ትፈልጊያለሽ።
ከምንም በላይ በቃ አንድ ሰው አለች፣ even family አይደለችም፣ እሷ ነች በቃ በደንብ የምታወራኝ ምናምን፣ እንዴት ነው ትምህርት ውጤት እንዴት ነው ምናምን። ያንን የሚል ሰው በቃ oh, someone ለእኔ ያስባል ማለት ነው ምናምን ትላለህ። ግን በቃ ሌላ ሰው attention ስትፈልግ ሁሌ አንድ ሰው ስትፈልገው busy ነኝ፣ busy ነኝ፣ busy ነኝ፣ busy ነኝ ይላል። እኔ ራሱ busy ነኝ እኮ፣ ግን ሁሌ ያን ሰው busy busy ሲል እኔ እንደውም ምን እላለሁ፣ ይቅርታ message ስለጻፍኩላችሁ ይቅርታ እያልኩ ነው ለሰዎች የምመልሰው።
የአንቺ ሁኔታ አሁን እኔም ዝም ብዬ ስረዳው፣ በእርግጠኝነት ይኸው የኢትዮ ኢንፎ ቤተሰቦችም እንግዲህ ከዚህ ጨዋታ መረዳት እንደሚችሉት ሰው ማጣት፣ ሰው መናፈቅ፣ ሰው የመራብ ጉዳይ ነው የሚመስለኝ አይደለም። በሰው ሀገር ላይ ነው ያለሽው። በሰው ሀገር ላይ የለፋሽ የጣርሽ ነው ራስሽ የምታስተምሪው እና ደግሞ ይሄ ያለ እድሜሽ የተነገረው ወላጅሽ አይደለሁም ተብሎ የተነገረውም ሁኔታ እሱም ስነ ልቦናሽ ላይ ተጽዕኖ ፈጥሯል። እኔ ምንድን ነው የሚሰማኝ፣ ያኛው የእድሜ ክልልሽ ትክክለኛ ወቅት አልነበረም ያንን ላንቺ ለመንገር። Mature ያላደረግሽበት ጊዜ ነው። በዛ ጊዜ መነገሩ ልክ አልነበረም። ከእሱ ጋር ተያይዞ የመጡ የስነ ልቦና ጫናዎች እስካሁን አልታከሙም ይመስለኛል። እንግዲህ ምናልባት ይህንን ፕሮግራም የሚመለከቱ የኢትዮ ኢንፎ ቤተሰቦች በተለይ ከስነ ልቦና ሕክምና ጋር ተያይዞ የሚሰሩ ሰዎች ካሉ እኔ ቢያገኙሽ አንዳንድ ነገር ብትማከሩ ቢያማክሩሽ ደስ ይለኛል። እንዳልሽው ነው። አሁንም የሰው attention በተለየ መልኩ ለማግኘት መፈለግ በራሱ normal ም አይመስለኝም። Exceptional በሆነ መልኩ ማለት ነው። በእርግጠኝነት ይህንን ፕሮግራም የሚመለከቱ የኢትዮ ኢንፎ ቤተሰቦች ያለሽበትንም ችግር ሊጋሩ ይችላሉ ብዬ ተስፋ አድርጋለሁኝ። እንግዲህ አሁን ስንት ጊዜ ነው የቀረሽ?
ለምርቃት August ነው። Graduation June 5።
ስለዚህ ከ3 ወር ከምናምን በኋላ ወደ ሀገር ቤት ተመላሽ ነሽ ማለት ነው ወደ ኢትዮጵያ።
Yeah, until የሆነ ነገር ካላገኘሁ እኔ አልመለስም፣ የመመለስ ሀሳብ
እኮ የሆነ ነገር ካላገኘው ማለት እዚህ የሚቀበልሽ ሰው ስለሌለ፣ ስራ ስለሌለ ነው ወይንስ ምንድን ነው?
ወደ ኢትዮጵያ ለመመለስ አንደኛ ቤት ያስፈልጋል፣ ሁለተኛ ስራ ያስፈልጋል፣ ቋሚ የሆነ ትክክለኛ ስራ፣ ሶስተኛ mentally stable መሆን አለብን። አሁን ያለሁበት ሁኔታ like እንዳልኩ ተፈላጊነት ማግኘት በጣም መፈለግ እንዴ እንደዚህ እላለሁ። እንደውም እኔ እኮ በቃ 30 አመት ሞልቶኛል፣ ማንም አይፈልገኝም። ጓደኞቼ እኮ እንደዚህ ሆነዋል፣ እኔ ግን እንደዚህ ነኝ። ጓደኞቼ እንደዚህ ሆኗል። እንደውም አንዳንድ ሰው encourage ያደርገኛል። እዚህ some psychology ማውቃቸው ምን ይሎኛል፣ አንቺ እኮ ጎበዝ ነሽ፣ ማስተርስ እየተማርሽ ነው፣ ጎበዝ እኮ ነሽ። ግን እሱ እኔ አይታየኝም። አንዳንዴም የማህበሩ ተጽዕኖ አለ። ኢትዮጵያ ውስጥ ስትሄድ አሁን እንዴ ጓደኞችሽ እኮ እንትና እኮ አግብታ ወልዳ አንቺ ምን ሆነሽ ነው እንደዚህ፣ ምን ነው አንቺ የት ነበርሽ like that። እና አንዳንዴ ማህበረሰቡ ጭንቅላትን ይጎዳሃል። ይቅርታ word ኡ maybe መጥፎ ሊሆን ይችላል፣ ውስጥ ይሰበራል። እዚህ ግን ብቻዬን ነው፣ የሚያቀኝም ሰው ስለሌለ don't care, nobody know me፣ ማንም አያቀኝም። I just play with my phone። የኔ ጓደኛ እዚህ ስልኬ ብቻ ነው።
እውነትሽን ነው። ምናልባት እዛ ለምን አታገቢም ምናምን የሚልሽ ሰው የለም። በእርግጥ እዚህ እንዲህ ያለው ጥያቄ የማይቀር ነው። እንዴ አግቢ እንጂ ምናምን ትባያለሽ። ካገባሽ በኋላ ደግሞ እንዴ ምን እየሰራሽ ነው፣ እንዴ ምን አለ ውለጅ እንጂ ስም አስጠሪ ትባያለሽ። እሱንም ደግሞ ስትወልጂ እንዴ ምን ነው ምን ነው በአንድ ትባያለሽ። ከዛ ደግሞ ትደግሚያለሽ። እና አንዳንዱ ሰው expense ሽንም ችሎ የሚያሳድግልሽም ይመስላል እንደዛ ሲልሽ። በእርግጥ ግን ከጥላቻና ከመጥፎ ሀሳብ ነው ብዬ አላስብም። ስህተቱ ምንድነው? ያለሽበትን አሁናዊ ሁኔታ ካለመረዳት። ምንድነው ነው የሚሰማኝ አሁን ከአንቺ ጋር ተያይዞ በጣም ራስሽን ማከም አለብሽ። ከአምላክሽ ጋር በጣም መገናኘት አለብሽ። ጸሎት በጣም ማድረግ መቻል አለብሽ። Of course ብቸኝነት በጣም ይጎዳል። የምታዋሪው ሰው ማጣት ህመም አለው። ቅድም እንዳልሽው ደስታሽንም ሀዘንሽንም የሚጋራሽ ሰው አለማግኘት ትልቁ ችግር ነው። ትምህርትሽን እንደምንም ብለሽ ለመጨረስ ሞክረሽ ከተቻለ አገር ቤት ብትመለሺ ምናልባት የተወሰኑ ጊዜያትን ልትቸገሪ ትችያለሽ። ስራ ደግሞ እንደነገርሽን ከሆነ ምንም ነገር የመስራት ልምዱ ወይ ደግሞ ዝግጁነቱም ስላለሽ ያገኘሽውን ስራ ሰርተሽ ቀን ትገፊያለሽ ብዬ አስባለሁ። እንግዲህ እስኪ ፈጣሪ የዛ ሰው ይበለንና ምን ሊሆን እንደሚችል አብረን የምናየው ነው። መልካም ነው። እንግዲህ ስለነበረን ቆይታ በጣም ነው የማመሰግነው ናኦሚ። ምናልባት በመጨረሻ ማለት እፈልጋለሁ የምትይው ነገር ካለ?
በጣም አመሰግናለሁ። አንተ በጣም መልካም ሰው ነህ። እግዚአብሔር ይስጥህ። እኔ ጋር ስለደረስክና እንድናወራ ስለፈቀድን እንደውም ከአንተ ጋር ሳወራ ሳለቅስ ትንሽ ቀሎኛል። እንደውም እንትኑ የሆነ የምታዋራው ሰው አንዳንዴ አማርኛ ማውራት ይናፍቃል። Especially አማርኛ የማይወራበት ሀገር ስትሆን እዚህም ብዙም ኢትዮጵያ አታገኝም። አንዳንዴ ናቸው፣ እነሱም busy ናቸው። ሁሉ ሰው busy busy ነው የሚለው፣ ጊዜ የለውም። እና እንዲህ የሚያዋራ እንደዚህ ስላዋራኝ አንተን እግዚአብሔር ይስጥህ፣ ያሰብከውን ያሳካልህ።
አሜን። አሜን።
ሁለተኛ እኔ ማለት የምፈልገው እንደው አንዳንዴ ጥሩ ሆነ ማለፍ ለራስ ነውና ጥሩ መሆን እንድንችል እግዚአብሔር እንዲረዳን። ሶስተኛ ደግሞ እኔ የምፈልገው ነገር መስራት እችላለሁ፣ ስራ አልንቅም። ያው መማርም እፈልጋለሁ። የተሻለ ቦታ ሄጄ እየሰራው ለሀገሬም ለራሴም መጥቀም እፈልጋለሁ። እና ደግሞ ለሴቶችም ለወንዶችም ማስተላልፈው ራሳችሁን ጠብቁ፣ ትዕግስተኛ ሆኖ ቀኑ ሲደርስ ለእናንተም ይሆናል። ይቺ ነች መልእክቴ። አመሰግናለሁ።
በጣም ነው የምናመሰግነው። እንግዲህ አንቺም በርታ በርታ በይ። ሁሉ ነገር በጊዜውና በወቅቱ ይሆናል አይደለም? ሰው ስለሆነን ብቻ እንቸኩላለን። የተጻፈለት ቀን አለ። ቀን ይሄዳል፣ ቀን ይመጣል። ግን ደግሞ ሁን ያለው መሆኑ አይቀርም እና ሁን ያለው መሆኑ ላይቀር ልቤን ጭንቅ ይለዋል አሉ አሉ ይባላል። አብረሽን ስለቆየሽ፣ የህይወት ልምድሽን ልታካፊን ወደሽ ፈቅደሽ ስለተገናኘን እጅግ በጣም ከልብ አድርገን ነው የምናመሰግነው። ባለሽበት ሀገር ሰላም እንድትሆኚ፣ በሰላም ወደ ሀገር ቤት እንድትመለሽ እና ያሰብሽው ያቀድሽው እንዲሆን፣ የልብሽ መሻት እንዲሞላ የእኛም ፍላጎት ነው። ክብረት ይስጥልኝ።
እሺ፣ እድሜ ይስጥልኝ። መልካም ጊዜ።
መልካም። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች፣ ከዛሬ እንግዳችን ከናኦሚ ጋር የነበረን ቆይታ ይህንን ይመስል ነበረ። ከእሷ ጋር ባደረግነው ቆይታ አንዳች እርባና ያለው ውሃ የሚያነሳ ሀሳብ እንዳገኛችሁ ተስፋ እናደርጋለን። ከእሷም ሕይወት የተማራችሁት ነገር እንደሚኖር እርግጠኞች ነን። እናንተም አብራችሁን ስለቆያችሁ ከልብ አድርገን ነው የምናመሰግነው። እኔም ሌላ ያልተነገረ ለሌላው መማሪያ የሚሆን ተመሳሳይ ታሪክ አለኝ፣ ታሪኬን ላጋራችሁ ብላችሁ ካላችሁ screen ላይ በምታገኙት የስልክ ቁጥሮቻችን ልታገኙን ትችላላችሁ። ዋትሳፕ ላይ፣ ቴሌግራም ላይ፣ ፌስቡክ ላይ፣ በኢሜይል አድራሻችንም ልታገኙን ትችላላችሁ። ተገናኝተን ደግሞ ልክ ዛሬ ከናኦሚ ጋር እንዳደረግነው ለሌላው ትምህርት እንዲሆን የእናንተንም ታሪክ የምናቀርብበትን ሌላ መሰናዶ እናዘጋጃለን ማለት ነው። እስካሁን አብራችሁን ስለቆያችሁ እጅግ በጣም ከልብ አድርገን ነው የምናመሰግነው። ሁልጊዜም እንደምንለው በያላችሁበት የዓለም ጫፍ ክፉ ሳይነካችሁ ደግ ሳያልፋችሁ ትከርሙልን ዘንድ መልካም ምኞታችን ነው። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።